ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የምሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። ሀይሚና ሳምሪ ብሩኬን prank ለማድረግ እንግዲህ ጥረት አድርገው ነበር፣ ሞክረውም ነበር። በመጨረሻ ግን ሀይሚ ራሷ prank ተደርጋ አስለቅሰዋታል። እኔ ግን ማለት ነው ሲቀጥል ይሄ prank እኮ የተደገመ ነው። በነገራችን ላይ ከ3 ቀን በፊት ሀይሚ እራሷ አርግዣለሁ ብላ እሱን prank አድርገዋለች። ድጋሚ አሁን ሳምሪ አረገዘች ቢባል ብሩኬ ራሱ ባያቅ ይሄንን ጉዳይ prank ሊደረግላችሁ አይችልም ነበረ፣ ይጠረጥራል። ምክንያቱም የተለየ idea ቢሆን okay ሊደነግጥ ይችላል፣ እንዴት እንደዚህ ሊሆን ይችላል ምናምን ሊል ይችል ነበረ። ግን ከ3 ቀን በፊት የተሰራ ቪዲዮ ደግማችሁ ነው እንግዲህ የሰራችሁት ማለት ነው። አሁን በብሩኬ ሲለቀቅ አርግዛለች ምናምን ምናምን ሲባል እሱ ራሱ በደንብ ነው የሚነቃው። እኔ ራሱ ገብቶኛል በቃ ወዲያውኑ። ምክንያቱም ተመሳሳይ ነገር ነው። ለየት ያለ ነገር ይዛችሁ ብትመጡ፣ ሌላ prank ብትመጡ ብሩኬን የሚያናድድ ወይንም ደግሞ የሆነ በቃ አላደል በቃ የሚያነጋግር ቢሆን okay። ግን ይሄ ተመሳሳይ ስለሆነ ብሩኬን prank አልሆነም፣ እኛም prank አልሆንም ማለት ነው። ጭራሽ እሱ prank አድርጓት ቁጭ ቁጭ አለ ማለት ነው። እኔ እንደውም ቪዲዮዋቸውን እያየሁት ነበረ እና ብሩኬ ከዚህ በኋላ ከእሷ ጋር እንትን እንዳትይ ማለት ነው፣ የሆነ ከዚህ በኋላ ከእሷ ጋር እንዳላይሽ አልፈልግም፣ ዞር በይልኝ ምናምን ሲላት በቃ ይሄ ነገር እየከረረ እየከረረ ወደ ሌላ part ሊሄድ ነው ብዬ አስቤ ነበረ። ቪዲዮውን ሳላሳልፍ ነው ያየሁት። በጣም ሲቆጣ ዞር በይልኝ ምናምን ሲላት ማለት ነው። እና መጨረሻ ላይ ግን ሳምሪ ነይ ብሏት ምናምን prank እያደረግሽኝ ነው ግን አንቺ አላት። እኛም እኮ prank እያደረግንሽ ነው ከአንቺ በፊት እኔ አውቃለሁ አላት ማለት ነው። እና ተመሳሳይ ባይሆን ግን prank ማለት እንደዚህ ነው። Prank ልታደርጉ ሄዳችሁ prank ስትደረጉ አስቡት ማለት ነው። እና ሀይሚዬ ደግሞ የኔ ቆንጆ ማለት ነው ተንሰፈሰፈችለት። አቤት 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 አንሰፈሰፈኝ ፍቅርህ እንደ እሳት፣ አንገበገበኝ ፍቅርህ እንደ እሳት የሚለውን ዘፈን ታውቁታላችኋ። ልክ እንደዛ ማለት ነው። እባክህ እንደዛ ትበለኝ ብሩኬ እባክህን አለች። ተሞላቀቀቻ። ወይ ሀይሚዬ የኔ ውድ አይዞሽ አይዞሽ አይዞሽ፣ ያጋጥመዋል አንዳንዴ ማለት ነው። እንዴ ቃል ገብቶልሻል እኮ ጥሎሽማ እንዴት ይሄዳል? ባለፈው ቃል ገብቶልሻል። ሲቀጥል ደግሞ ማለት ነው አንድ ነገር ማለት የምፈልገው ነገር እናንተ እርግዝና እርግዝና አትበሉ፣ ስርዓት ይኑራችሁ። እሺ እናንተ በክብር አግብታችሁ መጀመሪያ በክብር ሽማግሌ ተልኮ ሴት ቤት ቤተሰብ እሺ ብሎ ተቀብሎ ሽምግልናውን ከዛ በኋላ ሰርግ አዘጋጅታችሁ ሰርግ ከደገሳችሁ ደገሳችሁ፣ ካልደገሳችሁም የሆነ ነገር ተደርጎ ፊርማ ተፈራርማችሁ እንደ ሀገራችን ደንብ በወግ በማረግ ወደ ወንዱ ቤት ተሸኝተሽ ነው እንጂ ማርገዝ ያለብሽ። ይሄ ፍቅረኛዬ ነው እያላችሁ እየሄዳችሁ ሌላ ነገር ውስጥ የምትገቡ ይሄ የምታረጉ ሴቶች ምናምን ቤተሰብ የምታሰደቡ ሰዎች ስርዓት ይኑራችሁ ማለት ነው። እሺ። ስለዚህ ከጋብቻ በፊት እንደውም ከወንድ ጋር ምንም አይነት እላፊ ነገር ውስጥ ባትገቡ ጥሩ ነው ብዬ አስባለሁ። በአሁኑ ሰዓት ከባድ ነው፣ እውነት ነው የምላችሁ ከባድ ነው። በተለይ ለሴት ልጅ ማለት ነው። ለሴት ልጅ ብዙዎቹ አስረግዘዋቸው ጥለዋቸው ይጠፋሉ። ልጅ ማሳደግ ደግሞ ቀላል ነገር አይደለም፣ በጣም ከባድ ነው። የሴት ልጅ ደግሞ ሕይወት ከተበላሸ በጣም ለመመለስ ከባድ ነው። ጠንካራ ሴት ካልሆናችሁ ማለት ነው ትንሽ ይከብዳል እና ስለዚህ ልጅ ማርገዝ ቀላል ነገር አይደለም። ለክብራችሁም ለምናችሁም መጠንቀቅ አለባችሁ ማለት ነው። ሀይሚ በእርግጥ ስትናገር ነበረ፣ እንዴት ታረግዣለሽ? እንዴት እንደዚህ ታደርጊያለሽ? ቤተሰብ እያለ ልጅቷ እንግዲህ አርግዣለሁ ተብላ ከቤት ወጥታ ከነሱ ጋር ለማረፍ አሁን ብሩኬን እንደዛ ነበር፣ እንዴት ከቤት ውጭ ታያታለሽ? እንዴት ትቀበያታለሽ? እያለ ሲቆጣትም ነበር እሱ መጀመሪያ ላይ እንደውም ሀይሚን እየተቆጣት ነበረ ማለት ነው። እና ከመጣ ምንም ማድረግ አይቻልም። እርግዝና ከመጣ ምንም ማድረግ አይቻልም። ነገር ግን ጥንቃቄ ማድረግ ጥሩ ነው ብዬ አስባለሁ። እውነት ነው የምላችሁ እና ትምህርት ነገር አለው። በነገራችን ላይ አሁን ብሩኬም የተናገረው ነገር፣ ሀይሚን መጀመሪያ ላይ የተናገረችው ነገር አለ እና የሆነ አስተማሪ ነገር አለው። የተወሰነ part ም ቢሆን ያው የተደገመ ቪዲዮ እርግዝናው ቢሆንም ግን ትማሩበታላችሁ ብዬ አስባለሁ። በተረፈ ሴቶች መጠንቀቅ አለባችሁ። ይሄ በውጭ ሆናችሁ ማርገዝ ወይንም ደግሞ ሌላ ቦታ እየሄዳችሁ ከወንድ ጋር ወዘተ ማለት ነው። ያ ያ ነገር በጣም ነው የሚደብረው፣ ያስጠላል ማለት ነው። ለማንኛውም ብሩኬ የወንድምነቱን እንግዲህ ሀይሚን እየተቆጣ ነበር። በእርግጥ ሀይሚን አልተቆጣትም። Prank ኡ በደንብ ተገላቢጦሽ ስለሆነ ሀይሚን ማናት ሳምሪን ሳይሆን ሀይሚዬን ነበር ሲቆጣት የነበረው። ለምን ውጭ አልሻት? አንቺ ምን አገባሽ አይመለከትሽም እያላት ነበረ። እና ይመለከተኛል እህቷ ነኝ ስትል ነበረ። ይመለከታታል። አይመለከትሽም የሚባል ነገር የለም። አንድ ሴት ልጅ ሴት ስለሆነች ብቻ ስለዛች ሴት ይመለከታታል። የግድ እህት ወንድም ምንድነው እህት ወይም የራስ ወገን መሆን አይጠበቅብንም። እና ሴት ናት። ሴት ልጅ ስትሰቃይ፣ ሴት ልጅ የሆነ ነገር ሲደርስባት ዝም ብለን ማየት የለብንም። አያገባኝም የሚባል ነገር የለም ማለት ነው። እና ሁላችንም ሊያገባን ይገባል እና እላችኋለሁ የእኔ ውዶችዬ ማለት ነው። የዛሬው prank ያው ብዙም አይነፋም። በነገራችን ላይ ብዙም ደስ ዘና ፈታም የሚያደርግም አይደለም። ምክንያቱም የተደገመ ነገር ነው። ባለፈው እሱ አርግዣለሁ ሆስፒታል ሄጄ ልጁ የማን እንደሆነ አላውቅም ምናምን ስትል ስለነበረ የዛሬ እንኳን ዝም ብሎ ነገር ነው የሚሰሩት። አቶ መሰለኝ የሰሩት። አንዳንዴ ቪዲዮ ምን እንስራ ይላሉ፣ ምን እንስራ ይጠፋባቸዋል idea ው ራሱ እና ለዛም ይመስለኛል በዚህ idea የመጡትና እንደውም በሳምሪ ቻናል ቢለቀቅ ይሻል ነበር ይሄ ቪዲዮ እንደኔ እንደኔ ማለት ነው። እና ለማንኛውም ይመቻችሁ፣ ደስ ይላል። ከጭቅጭቅ ከንዝንዝ ከመሯሯጥ ከመለቃቀስ አሪፍ ነው። ትናንትና ደግሞ ቲክቶክ ገብተው ነበረ ብሩኬና ሀይሚ። በእርግጠኛ አልሰማኋቸውም፣ የተቆራረጠ ቪዲዮ አይቻለሁ። እና ከዚህ በኋላ አንጠፋም እንመጣለን፣ በጣም እንወዳችኋለን እያሉ ፍቅራቸውንም ሲገልጹላቸው ነበረ። በጣም ደስ ብሎናል፣ እኛም እንወዳችኋለን። ኑሮልን ለራሳችሁ ስትሉ ኑሩ ማለት ነው። የሰው ልጅ ሆኖ ማንም ሰው እንዲከፋው እንዲያዝን አንፈልግም። እኔ በበኩሌ እውነት ነው የምላችሁ ከማንም ጥላቻ የለብኝም፣ ከማንም ችግር የለብኝም። ሁሉንም እወዳቸዋለሁ፣ አከብራቸዋለሁ። ማንም ቢሆን ማለት ነው YouTuber ም ሆኑ ያልሆኑትም እና ሰላማቸው ብዝት ይበል፣ ይስሩ፣ ይለወጡ፣ ይደጉ። አለቀ በቃ አለቀ ደቀቀ። እኛም እኮ እየሰራን ነው በእነሱ። እኛም እኮ እነሱ ባይኖሩልን ምን እንስራ፣ ምን አይነት ቪዲዮ እንልቀቅ ብለን እንጨነቅ ነበር። ዩቲዩበሮች ራሱ ማለት ነው። የማይካድ ነገር በእነሱ ያለፈላችሁ ልጆች አላችሁ። እኛ አለፈልን ብለን ባናወራም ለዛ ነው።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ